ውድና የተከበራችሁ ቤተሰቦች ሆይ፣ እንደምናላችሁልኝ? ሳምንታችሁ እንደ ሁል ጊዜው መልካም እንደሚሆንላችሁ ተስፋ አደርጋለሁኝ። እንዳውም ወፏ ሹክ ብላኛለች። ስላገኘኋችሁ በጣም ደስ ብሎኛል። ወደ ፕሮግራማችን ዛሬ እንሄዳለን። ጥሩ ጊዜ።
ውድ ቤተሰቦቼ ሆይ፣ ዛሬ ሰበር ዜና ባይኖረኝም ስለ ሰበር ጥቂት ማለት እፈልጋለሁ ማለት ነው። ሁላችንም ከልጅነት ጀምሮ ለሚዲያ ያው የታወቀ ነው፣ ቅርብ ነን ብዬ አስባለሁኝ። ጋዜጣ ሊሆን ይችላል፣ ሬዲዮ ሊሆን ይችላል፣ ቴሌቪዥን ሊሆን ይችላል፣ ወዘተርፈም ሊሆን ይችላል ማለት ነው። ዳጎ ሁሉ በአፋር ክልል አለ አይደል? ስለዚህ ለሚዲያ በተለያየ መልኩ ቅርብ ነን ማለት ነው። ነገር ግን እንደ ዘንድሮ ቅስማችን እስኪሰበር ድረስ በሰበር የተሰባበርንበት ጊዜ እንደሌለ መቼም ሁላችሁም ትስማማላችሁ። አይነቱና ደግሞ ብዛቱ እንዴት ብዙ ነው ባካችሁ! ሰበሩ ተጥለቀለቅን። ሰበርን እንደ ወንፊት ማለት ነው ጆሮአችን ውስጥ እያስገባን መስማት ሊኖርብን ነው ማለት ነው። አይደል እንዴ? ሰበር ነው መቼም አንተውም። ሰበር ነው፣ ልባችንን እየሰበረ ስለሆነ መስማት ስላለብን ማለት ነው። እንደው አልፎ አልፎ ግን ትልቅ የድል ዜናም ጭምር ቢኖር ደስ ይለናል። አልፎ አልፎ እንሰማለን መቼም። እና ደግሞ soft የሆነ ሰበር አለ አይደለ? እንደዚህ እንደ ኃይሌና ንብረት አይነቱ፣ እንደሱ አይነት ጥሩ ነው። ሁሌ ድባቅ፣ ሁሌ መከስከስ፣ ሁሌ ከባድ እርምጃ፣ ሁሌ ውዝግብ፣ ሁሌ እስራት፣ ሁሌ ፍናት፣ እንደዛ ነገር እንዳይበዛብን ማለት ነው። ወደፊት ደግሞ ኮሎኔል መንግስቱ ይመጣሉ የሚል ሰበር እንሰማ ይሆን? ሰበር የቃሉን ስርወ መሰረት እንግዲህ ለባለሙያዎቹ እንተውና በጥንት ዘመን ዜና እንዴት ይቀርብ እንደነበር ወይም ዜና እንዴት ከህዝብ ወደ ህዝብ፣ ከስፍራ ስፍራ ይሰራጭ እንደነበር ጥቂቱን በል እንግዲህ። ፈጣን ሯጮች ነበሩ፣ እነሱ ዜና ያደርሱ ነበር። ፈረሰኞች ነበሩ፣ ሰረገለኞች ነበሩ። ቅብብሎሽ ሁሉ ነበር። አንድ ሰው ተራራ ላይ ጮክ ብሎ ጮክ ብሎ ሲናገር እዛኛው ተራራ ላይ ይሄዳል፣ ከዛ ወደ ሌላ ተራራ እያለ በአጭር ሰዓት ውስጥ ብዙ መቶ ኪሎ ሜትሮች ዜና ይደርስ እንደነበረ መቼም እናስባለን ማለት ነው። ይገርማል። በእኛ እድሜም ቢሆን በጋዜጣ፣ በሬዲዮ በመሳሰሉ ነገሮች አዋጅ ይቀርባል ማለት ነው። እና አስቸኳይ የሚል ነገር፣ የጥንቃቄ የሚል ነገር፣ አስተማማኝ ምንጭ የሚል ነገር መቼም የሚገርም ነው። የአየር ጥቃት እና ሌሎች ጥቃቶች፣ የባለሙያ ሞትና የእነንቶኔ መፈታትና መታሰር ሰበሮችን እየሰማን ነበር ማለት ነው። እንግዲህ ተስፋችን ሁላችንም ማለት ነው ከዚህ ሁሉ የሰበሩ ጥንቅጥ ወጥተን ከ cyber attack ወደ ዩቲዩብ ለኢትዮጵያ view መክፈል ጀመረ። ከመድፍ ተኩስ ወደ ርችት፣ ከእርምጃ ወሰደ በሩጫ ውድድር ሻምፒዮን ሆነ። ከሽብርና ሞት ወደ ባዛርና ፌስቲቫል ዘመን ተስፋ እናደርጋለን ማለት ነው። ካስፈሪው ሰበር ወደ አስደሳች ብስራት የምንሸጋገር ይሆናል ብዬ ተስፋ አደርጋለሁ።